የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ጨዋታዎች ነገ ጀምሮ ይደረጋሉ። ነገ 8 ሰዓት ከ30 ብራይተን ከማንቸስተር ዩናይትድ በአሜክስ፣ አስቶን ቪላ ከአርሰናል በቪላ ፓርክ ምሽት 1 ሰዓት ከ30 ጀምሮ የሚያደርጓቸው ጨዋታዎች ይጠበቃሉ። እነዚህን ሁለት ጨዋታዎች እንመለከታለን። ብራይተን ከማንቸስተር ዩናይትድ የምሳ ሰዓት ጨዋታ ነው። 8 ሰዓት ከ30 ጀምሮ ይደረጋል። ጨዋታው በብራይተን ሜዳ የሚደረግ ነው። በዛ ላይ ብራይተን በመጀመሪያው ሳምንት በጉዲሰን ፓርክ ኤቨርተንን 3-0 አሸንፏል። ከሜዳ ውጭ የተደረገና ጠንካራ ብቃቱን ያሳየበት ጨዋታ ነው። ብራይተን በመጀመሪያ ሳምንት ባመጣው ውጤት ሊጉን እየመራ ይገኛል። ማንቸስተር ዩናይትድ ሌላ ከባድ ጨዋታ ያደርጋል ማለት ነው። አንደኛ ላይ ያለ ከባድ ቡድንን ይገጥማል። በመጀመሪያው ሳምንት የብራይተንን ያክል ያሸነፈ የለም፣ ወይም ደግሞ በውጤት ከፍ ያለ ያመጣ የለም። ያውም ከሜዳ ውጭ ነው ይህንን ያደረገው። ማንቸስተር ዩናይትድ ከብራይተን ጋር ካደረጋቸው 14 የሊግ ጨዋታዎች በስድስቱ ተሸንፏል። ማንቸስተር ዩናይትድ ትልቅ ታሪክ ያለው ግዙፍ ክለብ ነው። ያለፉት ዓመታት ብራይተን በድጋሚ ወደ እንግሊዝ ፕሪምየር ሊግ ከተመለሰ በኋላ ለማንቸስተር ዩናይትድ ፈታኝ ከሆኑ ክለቦች መካከል አንደኛው መሆን ችሏል። በእነዚህ ጊዜያቶች ነው በርካቶቹን ጨዋታዎች ማንቸስተር ዩናይትድን ያሸነፈው። አሁን ከጠቀስኩት ቁጥር ከፍ ያለውን ቁጥር ያሸነፈው ባለፉት ዓመታት ነው። 43% አሸንፏል። ማንቸስተር ዩናይትድን በሊጉ እርስ በርስ ባደረጓቸው ጨዋታዎች በሊጉ ዩናይትድ ላይ የተመዘገበ ከፍተኛ ውጤት ነው። በእርስ በርስ ውጤት ማንቸስተር ዩናይትድ ከአርሰናል፣ ከማንቸስተር ሲቲ፣ ከሊቨርፑልን ከመሳሰሉ ክለቦች ጋር ከፍተኛ የሆነ ተቀናቃኝነት አለው። ግን ደግሞ እርስ በርስ ካደረጓቸው ጨዋታዎች አንጻር ብዙ percent 43% በማሸነፍ የተሻለው ቡድን ብራይተን ነው። በእርግጥ ብራይተን ለበርካታ ዓመታት በእንግሊዝ ፕሪምየር ሊግ አልነበረም። ከወረደ በኋላ በድጋሚ ነው የመጣው። ከተመለሰ በኋላ ግን ጠንካራ ውብ እግር ኳስን የሚጫወት ፈጣን ሽግግር ያለው ስብስብ ሆኗል እና ለማንቸስተር ዩናይትድ በዚህ ምክንያት አስቸጋሪ ነበረ። ለማንቸስተር ዩናይትድ ጥሩ ነገር ብሩኖ ፈርናንዴሽ ከሚመቹት ቡድኖች መካከል አንደኛው ብራይተን መሆኑ ነው። አራት ጎሎችን አስቆጥሮባቸዋል። ሁለት ጎል የሆኑ ኳሶችንም አመቻችቶ አቀብሏል። ሌላኛው ለማንቸስተር ዩናይትድ ጥሩ ነገር ያለፈውን ዓመት የመጨረሻ ጨዋታም ማንቸስተር አሜክስ ላይ ብራይተንን ማሸነፍ መቻሉ ምናልባት በዚህ የውድድር ዓመት ሲጀመር በጥሩ የበላይነት መንፈስ እንዲጀምር ሊያደርገው ይችላል። ማንቸስተር በመጀመሪያው ጨዋታ ከፉልሃም ጋር ብዙ ጥሩ ነጥቦች ነበሩት። ጫና የሚፈጥርበት መንገድ በጣም ግሩም ነበረ። ቀድሞ ከነበረው የሚለይ ነበረ። ማጥቃቱም ጥሩ ነው። ብዙ እድሎችን የሚፈጥር ክለብ ስለሆነ ከአምና የቀጠለ ነው። ይሄ በጣም ጥሩ ነገር ነው። ይህንን ማስቀጠሉ መከላከሉ ላይም ለውጦች አሉ። ግን ደግሞ አሁንም አማካይ ላይ ክፍተት አለ። ተከላካዮችን ለተቃራኒ ቡድን ተጫዋቾች በተለይ በመልሶ ማጥቃት ፈጣን ለሆኑ ተጫዋቾች የሚያጋልጡባቸው ሁኔታዎች ነበሩ ባለፈው ጨዋታ ላይ። በብራይተን ደግሞ ሚቶማ ጃፓናዊ አስደናቂ ተጫዋች፣ በትልልቅ ክለቦች የሚፈለገው ግሩም ተጫዋች፣ ዌልቤክ የቀድሞ ክለቡ ላይ ማንቸስተር ዩናይትድ ላይ የሚበረታው ተጫዋች ጆ ፔድሮ እና አዲንግራን የመሳሰሉ ሌሎች ፈጣን ተጫዋቾች አሉ። እነዚህን ፈጣን የብራይተን ተጫዋቾች ማንቸስተር ዩናይትድ በምን መልኩ ሊያቆማቸው፣ ማጥቃታቸውን ሊያስቆም ይችላል? አማካይ ክፍል ላይ አምበሉ ብሩኖ ፈርናንዴሽ ወደኋላ እንደሚመለስ ይጠበቃል። ምናልባት ለዚርክዚ የመጀመሪያ የሚጫወት እድል፣ የቋሚነት እድል አሰልጣኙ የሚሰጡት ከሆነ ወደኋላ ይመለሳል። የመጀመሪያው ጨዋታ ላይ አጥቂ ሆኖ እንደጀመረ ታስታውሳላችሁም። ኮቢ ሜኑ፣ ካዛሚሮናም ብሩኖ ፈርናንዴሽ ናቸው መሀል ላይ የሚጠመሩት ተብሎ የሚጠበቀው። አምናም እነዚህ ሶስት ተጫዋቾች ናቸው አማካይ ስፍራ ላይ የነበሩትና ብዙ አሳማኝ አልነበረም የእነዚህ ተጫዋቾች ቅንጅት። እንዴት በዚህ ሁለተኛው ጨዋታ ላይ የብራይተንን ፈጣን ተጫዋቾች አሰልጣኝ ኤሪክ ቴን ሃግ ያቆሟቸዋል የሚጠበቅ ነው። 8 ሰዓት ከ30 ጀምሮ በሚደረገው ጨዋታ ዚርክዚ በመጀመሪያው ጨዋታ ተቀይሮ ገብቶ ጎል አስቆጥሯል። በሊጉ የጨዋታ እድል ማግኘቱ፣ ምክንያቱም የመጨረሻ የጣሊያን ሴሪያ ጨዋታዎች ላይ አልነበረም። በአውሮፓ ዋንጫ ስብስብ ውስጥ ቢካተትም አልተጫወተም። ወደ ማንቸስተር ዩናይትድ ካመራ በኋላ የመጨረሻ ሳምንታትን ነው ልምምድ ከክለቡ ጋር ያደረገውና በመጀመሪያው ሳምንት ጨዋታ ላይ እድል ማግኘቱ ብቻ ሳይሆን ደግሞ ጎል አስቆጥሮ መጀመሩ ለተጫዋቹም ለማንቸስተር ዩናይትድ መልካም ነገር ይህ ነው። ለዩናይትድ ለመጨረሻ ጊዜ በመጀመሪያ ሁለት የሊግ ጨዋታዎቹ ጎል ያስቆጠረው ተጫዋች አንቶኒ ነው። አሁን አስቀድሞ በነበረው ክብሩ ላይ አይደለም የሚገኘው። ብዙ የተናቀ ተጫዋች ሆኗል። የተሰጠውን እድል አልተጠቀመም። የወጣበትን ገንዘብ የሚመጥን አይደለም በሚል የተተቸ ነው። ክለቡም ሊለቀው ፈልጎ እንደነበረ ይታወሳል። ይህ ተጫዋች በተከታታይ ሁለት ጨዋታዎች ላይ ጎል ካስቆጠረ በኋላም እስካሁን ድረስ በተከታታይ ጨዋታ አምናም ካቻምናም ጎል ያስቆጠረ ተጫዋች የለም። ዚርክዚ ምናልባት ይህንን ለማድረግ ይጫወታል። አሌሃንድሮ ጋርናቾ ከፉልሃም ጋር በነበረ ጨዋታ ተቀይሮ ገብቶ ልዩነት ፈጥሯል። በዚህ ሳምንትስ በቋሚነት ይሰለፋል? የቋሚነት እድል ያገኛል? ትልቁ ጥያቄ ነው። ዚርክዚስ ወደ ቋሚነት ይመለሳል የሚሉ ግምቶች አሉ። የሚመለስ ከሆነ ብሩኖ ፈርናንዴሽ ወደኋላ ወደ አማካይ ስፍራ ላይ ይመለሳል ማለት ነው። ማዝራዊ እጅግ ተስፋ የሰጠ ጨዋታ አድርጓል። በመጀመሪያ ሳምንት ጥቂት ቀናት ልምምድ አድርጎ ሁለት ሶስት ልምምዶችን አድርጎ ነው በቋሚነት የተሰለፈው። ጥሩ ነበረ። የቀድሞ የማንቸስተር ዩናይትድ ተጫዋቾች የሚያደንቁለትን አስገራሚ እንቅስቃሴ አድርጓል። እናም ይህም ተጫዋች በዚህ ሳምንት ይጠበቃል። ሉክ ሾ፣ ዮሮ፣ ሆይሉን እና ማላሲያም በጉዳት የማይጫወቱ የክለቡ አባላት ናቸው። ሊንድሎፍ እና ሳንቾ ሊመለሱ ይችላሉ። ኦፕታ ይህንን መረጃ ይዞ ወጥቷል። በብራይተን በኩል ኢንሲሶ፣ ማርሽ እና ባርት አይኖሩም። ብራይተን ከዩናይትድ ጋር በሊጉ ካለፉት አምስት ጨዋታዎች አብዛኞቹን አሸንፏል። አምና እንዳልኳችሁ የመጨረሻውን ጨዋታ ማንቸስተር ዩናይትድ ነው ማሸነፍ የቻለው። ትልቁ ነገር ለማንቸስተር ዩናይትድ ይሄ ነው። ማንቸስተር አሁንም በርካታ ሙከራዎችን፣ እድሎችን የሚፈጥር ግን ግልጽ የሆኑ የጎል እድሎችን ሳይቀር ለማስቆጠር የሚቸገር ክለብ ሆኗል። አንዳንድ ተጫዋቾች ለምሳሌ ብሩኖ ፈርናንዴሽ ጎል የሚያስቆጥር አማካይ ተጫዋች ነው፣ ግን ሁነኛ አጥቂ አይደለም። በዚህ ምክንያት በመጀመሪያው ሳምንት ከፉልሃም ጋር ብዙ ኳሶችን ሲያባክን ነበረም። በኮሚኒቲ ሺልድ እንደምታስታውሱት ራሽፎርድም ጎል ማስቆጠር የነበረበትን እድሎች ሳያስቆጥር በድጋሚ ጫና ውስጥ መግባቱ ይታወሳል። የመጀመሪያው ሳምንት የእንግሊዝ ፕሪሚየር ሊግ ላይ በእርግጥ ጥሩ ነበረ፣ ግን አሁንም የሚገኙ እድሎችን ወደ ጎልነት የመቀየር ችግር ካለባቸው ተጫዋቾች መካከል የሚጠቀስ ነው። ክለቡም እንደ ክለብ ያንን ለማድረግ ተቸግሯል። ከፉልሃም ጋር ጎሎችን ማስቆጠር ነበረበት። ከአንድ በላይ ጎል ማስቆጠር ነበረበት። ያንን አላደረገም። ምናልባት ዚርክዜ ወደ ቋሚነት የሚመጣ ከሆነ ይህንን ችግር የመቅረፍ አቅም ያለው ተጫዋች ነው። የሰሜን ምዕራብ እንግሊዙ ክለብ ኃያሉ ማንቸስተር ዩናይትድ ከ2017-18 በኋላ በሁለት የመጀመሪያ የሊግ ጨዋታዎች በተከታታይ አላሸነፍም። ይህንን የማድረግ አቅም አለው ወይ? Comment ላይ ያሳውቁን። ዌልቤክ ኤቨርተን ላይ ግሩም ጎል አስቆጥሯል። ዩናይትድ ላይ አራት የሊግ ጎሎችን አስቆጥሯል። በሊጉ ታሪክ የቀድሞ ቡድኑ ላይ ብዙ ጎሎችን ያስቆጠረው ተጫዋች ነው ዌልቤክ። ብራይተን ሊጉ ሲጀምር ሁልጊዜ ጠንካራ ነውና ማንቸስተር እንዴት ይቋቋመዋል? በተለይም የመጀመሪያውን ሳምንት 3-0 አሸንፏል ከሜዳ ውጪ። በዚህኛውስ ጨዋታ በሜዳው አሜክስ ላይ የሚያደርገውን ጨዋታ ማንቸስተር እንዴት ይቋቋመዋል የሚጠበቅ ነው። ምሽት 1 ሰዓት ጀምሮ ደግሞ ምናልባት የሳምንቱ ትልቁ ጨዋታ በአስቶን ቪላና አርሰናል መካከል ይደረጋል። አርሰናል ያለፉትን 2 ዓመታት ለዋንጫ ደርሶ ነበረ። በተለይም ደግሞ አምና ከጫፍ ደርሶ ነው በማንቸስተር ሲቲ የበላይነት የተወሰደበት። የመጨረሻው ሳምንት ድረስ፣ 38ኛ ሳምንት ድረስ እንደተፋለሙ ታስታውሳላችሁ። ምሽት 1 ሰዓት ከ30 የሚገጥመው አስቶን ቪላ ደግሞ ይህንን ዋንጫ እንዲያጣ ቀጥተኛ የሆነ አስተዋጽኦ የነበረው ክለብ ነው። ለመጨረሻ ጊዜ የተሸነፈው በሊጉ በአስቶን ቪላ ነው። አርሰናል እስከዛ ጨዋታ ድረስ፣ ኤሚሬትስ ላይ 2-0 እስከተሸነፈበት ጨዋታ ድረስ ሊጉን ሲመራ ነበረ። ከዛ በኋላ ግን መልሶ የሊጉን የበላይነት ለመንጠቅ ከማንቸስተር ሲቲ ተቸግሯል። ከዚህ ጨዋታ በኋላ ያሉትን ሁሉንም አስቀድሞም የነበሩ ጨዋታዎችን በተከታታይ ማንቸስተር ሲቲ ስላሸነፈ በ2 ነጥብ በልጦት ዋንጫውን ወስዷል እና አምና አርሰናል ዋንጫ እንዳይወስድ ካደረጉ ክለቦች መካከል አንደኛው ነው። ቪላ እና ፉልሃም ናቸው ብዬ ነው ማምነው። በፉልሃም አራት ነጥቦች ወስዶበታል። ቪላ ስድስቱንም ነጥቦች ወስዶበታል። በተለይም ደግሞ ሁለተኛው አጋማሽ ላይ እነዚህ ሁለት ቡድኖች ነጥብ ወስደውበታል እና በእነዚህ ምክንያቶች ማሸነፍ አልቻለም። በዚህ ሳምንት በቪላ በኩል አሰልጣኙ ኡናይ ኤምሪ እና ግብ ጠባቂው ዲቡ ማርቲኔዝ የቀድሞ ክለባቸውን ይገጥማሉ። በቻምፒየንስ ሊጉ ስለሚሳተፍ አስቶን ቪላ እየተጠናከረ ይገኛል። ተጫዋቾችን እያስፈረመ ነው። ዶግላስ ሉዊዝን ነው ለዩቬንቱስ አሳልፎ ሰጥቷል። በምን መልኩ የዚህን ተጫዋቾችን አስፈርሟል፣ እንዴት ይሸፍነዋል ግን እንመለከታለን። አርሰናል አስቀድሞ እንደነበረው በቪላ ይፈተናል ወይ ወይስ የአምናውን በቀል ይወጣል የሚጠበቅ ነው። ግን ደግሞ አንድ ትልቅ ነገር አርሰናል አምና ሲሸነፍ በቪላ እድሎችን ፈጥሮ ነበረ፣ ብዙ እድሎችን ፈጥሮ ነበረ። ጎል ማስቆጠር ነበረ የተቸገረው። በሁለተኛውም የውድድር አጋማሽ በተደረገውም ጨዋታ በተለይ የዛ ጨዋታ ላይ ሀቫርትስ አስቀድሞ በነበሩ ጨዋታዎች ላይ አጥቂ ሆኖ ተሰልፎ ያ ጨዋታ ላይ ግን ወደኋላ እንዲመለስ ተደርጎ ነበረም። ብዙዎች ስህተት ነው ሚኬል አርቴታ የሰራው የሚል አስተያየት ሲሰጡ ነበረ። አጥቂ ሆኖ ከጀመረባቸው 14 ጨዋታዎች ለአርሰናል ሀቫርትስ 17 ጎሎች ላይ ተሳትፏል። 9 ጎሎችና 8 ጎል የሆኑ ኳሶችን አቀብሏል። በአርሰናል በኩል አዲስ ጉዳት የለም። አርቴታ የሰጠውን ቃለ መጠይቅ እንመልከት። አምና ሁለት ጊዜ በቪላ ስለመሸነፋቸው ተጠይቆ እነሱ አስቆጥረዋል፣ እኛ አላስቆጠርንም፣ ቀላል ነው የሚል መልስ ሰጥቷል። በሁለቱም ጨዋታዎች ብዙ የጎል እድሎችን አግኝተናል። በዚህኛውም ጨዋታ የተሻለ ማድረግ አለብን፣ ምክንያቱም ጥሩ አሰልጣኝ ያለው ጥሩ ቡድን ነው በሚል ገልጾታል ቪላን። የቪላን ጥንካሬ በተመለከተም ለምን አስቸጋሪ ክለብ እንደሆነ ሲጠየቅ በየትኛውም የጨዋታ ዘርፍ የበላይ ናቸው፣ እንዲሮጡ ቦታ ከሰጣቸው ድንቅ ናቸው፣ space ከሌለ ይፈጥራሉ፣ ማድረግ ይችላሉ። ከቆሙ ኳሶች በየትኛውም መንገድ ጨዋታ ሲጀመርም በጣም ጥሩ ናቸው። ለዚህ ነው የሚያሸንፉት፣ ከባድ የሆኑት፣ አስቸጋሪ የሆኑት የሚል አስተያየት ሰጥቷል። ቪላ ዘንድሮ በቻምፒየንስ ሊግም ይሳተፋል። ለዛም ነው ዝግጅት እያደረገ የሚገኘው። በእርግጥ ገና ቻምፒየንስ ሊጉ ስላልተጀመረ አሁን ሙሉ ልብ በፕሪሚየር ሊጉ እየተጫወቱ ይቀጥላሉ። ከሜዳቸው ውጭ ቪላዎች ዌስትሃምን አሸንፈው ነው ይህንን ጨዋታ የሚያደርጉት። ስለዚህ ጠንካራ መንፈስ ላይ ሆኖ ነው ዛሬም የሚጫወቱት ቪላዎች። በአርሰናል በኩል ቡካዮ ሳካ 100ኛ የሊግ ጨዋታውን ለማሸነፍ ይገባል። በ172ኛ ጨዋታው ነው ይህንን ለማድረግ የሚፋለመው። 23 ዓመቱ ከመግባቱ በፊት ይህንን ያደረገ አራተኛ ተጫዋች ይሆናል። በዚህ ምክንያት ሩኒ የቀድሞ የማንቸስተር ዩናይትድ ኮከብ፣ ፋብሪጋስ የአርሰናልና የባርሴሎና ኮከብ፣ ፎደን አሁንም በማንቸስተር ሲቲ የሚገኘው ወጣቱ የአምና የፕሪሚየር ሊጉ ኮከብ ተጫዋች፣ እነዚህ ሶስት ተጫዋቾች ናቸው 23 ዓመት ሳይደፍኑ 100ኛ ጨዋታቸውን ማሸነፍ የቻሉት። የእነዚህን ታሪክ ቡካዮ ሳካ ይጋራል። እዛ የሚያሸንፍ ከሆነ መጀመሪያው ሳምንት ላይ ግሩም ጎል አስቆጥሮ ጎል የሆነ ኳስም ለካይ ሃቨርትዝ ማቀበሉ ይታወሳል። በአርሰናል በኩል የሚጠበቀው ታክቲካዊ ጉዳይ ግራ ተከላካይ ሊቀየር ይችላል የሚል ነው። ምክንያቱም ዚንቼንኮ የቪላ መስመር ተጫዋቾችን ፍጥነት መቋቋም አይችልም። ፈጣን ተጫዋቾች ሲኖሩ እንዴት እንደሚቸገር ተመልክተናል። በዚህም ምክንያት ቲምበር ወይም ካላፊዮሪን ሚኬል አርቴታ ሊያስገባ ይችላል። ቲምበር ባለፈው ጨዋታ ተቀይሮ ገብቶ እንዴት ግሩም እንደሆነ ተመልክተናል። አሁን ወደ ሙሉ የአካል ብቃቱ እየተመለሰ ይመስላል፣ ግን ገና ሙሉ የአካል ብቃቱ ላይ ስለመገኘቱ ጥርጣሬ ያለው ሚኬል አርቴታ፣ ስለዚህ ወደ ካላፊዮሪ ፊቱን ሊያዞር ይችላል። የመጀመሪያ ጨዋታውን በቋሚነት ጣሊያናዊ ተከላካይ ሊጀምር ይችላል። በቪላ በኩል ኦናና በዚህ ክረምት ያስፈረሙት አስደናቂው ተጫዋች ሁለተኛ ጨዋታውን ያደርጋል። የመጀመሪያው ጨዋታ ላይ ጎል ማስቆጠሩ የሚታወስ ነው። ማን ያሸንፋል? Comment box ላይ አሳውቁን።